ርዕስ መንፈሳዊ ኋላ ቀርነት የሚል ይሆናል። ባለፈው ላስተምረው አስቤ ሳምንቱን ሙሉ በውስጤ ይመላለሳልና መንፈሳዊ ኋላ ቀርነት የሚል ይሆናል የትምህርታችን ርዕስ። ምን አይነት ኋላ ቀርነት? መንፈሳዊ ኋላ ቀርነት የሚል። ግን ደግመን እናነበው። አሁን የምናነበው ስለ ኋላ ቀርነት የሚናገር ስለሆነ እናነበዋለን። ደግመን የሉቃስ ወንጌል ምዕራፍ 9 ከቁጥር 46 ጀምሬ አነባለሁ። ከእነርሱም ማን እንዲበልጥ ክርክር ተነሳባቸው። ኢየሱስም የልባቸውን ሐሳብ አውቆ ሕፃንን ያዘ፣ በአጠገቡም አቁሞ ማንም ይህን ሕፃን በስሜ የሚቀበል እኔን ይቀበላል፣ የሚቀበለኝም ሁሉ የላከኝን ይቀበላል፣ ከሁላችሁ የሚያንስ እርሱ ታላቅ ነው አላቸው። ዮሐንስም መልሶ አቤቱ አንድ ሰው በስምህ አጋንንትን ሲያወጣ አየነው፣ ከእኛ ጋርም ስለማይከተል ከለከልነው አለው። ኢየሱስ ግን የማይቃወማችሁ ከእናንተ ጋር ነውና አትከልክሉት አለው። የሚወጣበትም ወራት በቀረበ ጊዜ ወደ ኢየሩሳሌም ለመሄድ ፊቱን አቀና። በፊቱም መልእክተኞችን ሰደደ። ሄደውም ሊያሰናዱለት ወደ አንድ ወደ ሳምራዊ መንደር ገቡ። ፊቱም ወደ ኢየሩሳሌም እንደሚሄድ ስለነበረ አልተቀበሉትም። ደቀ መዛሙርቱም ያዕቆብና ዮሐንስ አይተው ጌታ ሆይ ኤልያስ ደግሞ እንዳደረገ እሳት ከሰማይ ወርዶ ያጥፋቸው እንል ዘንድ ትወዳለህን? አሉት። እርሱ ግን ዘወር ብሎ ገሰጻቸውና ምን አይነት መንፈስ እንደሆነላችሁ አታውቁም። የሰው ልጅ የሰውን ነፍስ ሊያድን እንጂ ሊያጠፋ አልመጣም አለ። ወደ ሌላ መንደርም ሄደ። እነርሱም በመንገድ ሲሄድ አንድ ሰው ጌታ ሆይ ወደምትሄድበት ሁሉ እከተልሃለሁ አለው። ኢየሱስም ለቀበሮች ጉድጓድ ለሰማይም ወፎች መሳፈሪያ አላቸው፣ ለሰው ልጅ ግን ራሱን የሚያስጠጋበት የለውም አለው። ሌላውንም ተከተለኝ አለው። እርሱ ግን ጌታ ሆይ አስቀድሜ ልሂድና አባቴን እቀብር ዘንድ ፍቀድልኝ አለ። ኢየሱስም ሙታንና ሙታን ሙታናቸውን እንዲቀብሩ ሙታን ተዋቸው፣ አንተስ ሄደህ የእግዚአብሔርን መንግሥት ስበክ አለው። ደግሞ ሌላው ጌታ ሆይ እከተልሃለሁ፣ ነገር ግን አስቀድሜ ከቤቴ ሰዎች እንድሰናበት ፍቀድልኝ አለው። ኢየሱስ ግን ማንም እርፍ በእጁ ይዞ፣ ይቅርታ እረፍ አይደለም፣ ማንም እርፍ ይዞ በእጁ ይዞ ወደኋላ የሚመለከት ለእግዚአብሔር መንግሥት የተገባ አይደለም አለው ይላል። መንፈሳዊ ኋላ ቀርነትን እዚህ ውስጥ እናያለን። የእግዚአብሔር ስም የተመሰገነ ይሁን።
አሜን።
መንፈሳዊ ኋላ ቀርነት ስንል መጀመሪያ ስለ ኋላ ቀርነት እስኪ እንይ። ኋላ ቀርነት ማለት ምን ማለት ነው? ወደ ኋላ መቅረት ማለት ነው አይደለ? እና በዓለም ላይ ኋላ ቀር የሚባል ምን አይነት ሰው ነው? ኋላ ቀር የሚባለው ኋላ ቀርነት ማለት ምን ማለት ነው የሚለውን የዓለሙን እናይና መንፈሳዊ ኋላ ቀርነት ደግሞ ምን እንደሚመስል ከእግዚአብሔር ቃል እናየዋለን ማለት ነው። ኋላ ቀርነት ማለት ምን መሰላችሁ? ሰው ሲሰራ፣ ሰው ሲፈጠር እንዲሰለጥን ሆኖ ነው የተፈጠረው፣ እንዲማር ሆኖ ነው የተፈጠረው አይደለም? እንዲመረምር፣ እንዲያውቅ፣ የበለጠ እንዲሄድ፣ የበለጠ እንዲያደርግ አድርጎ እግዚአብሔር potential በውስጡ ችሎታን በውስጡ አስቀምጦ ነው የፈጠረው እንጂ ሁሉን ትምህርት ሞልቶበት አይደለም የተፈጠረው። ስለዚህ ሰው ሲወለድ ሙሉ ነው፣ ጉድለት የለበትም። ነገር ግን በውስጡ ያለውን እግዚአብሔር ያስቀመጠውን ነገር በትምህርት ነው፣ በስልጠና ነው፣ በእውቀት በመጨመር ነው የሚያሳድገው ማለት ነው። ማለት ሰው አሁን አንድን እንስሳ እናስተምርህ ብንለው አይማርልንም። ልናለማምደው እንችላለን እንጂ ልናስተምረው አንችልም። ለምን ብትሉ የመማር potential እግዚአብሔር በውስጡ አላስቀመጠም። ሰው ግን ብናስተምረው ይማራል። ሰው ብንነግረው ይረዳል። ስለዚህ ሰው የሚማር ነው። ሰው የሚሰለጥን ነው። ሰው የሚያድግ ነው።
ሰው የሚያውቅ ነው። ለምን? እግዚአብሔር እንደዚህ አድርጎ ነው ሰውን የሰራው። ግን ይሄንን በውስጡ ያለውን እግዚአብሔር የሰጠውን ነገር ያላወጣ ሰው፣ ያልተማረ፣ ያልሰለጠነ፣ ያላወቀ ሰው ምን ይባላል? ኋላ ቀር ይባላል። ኋላ ቀር ይባላል። ለምሳሌ ኋላ ቀርነት ከሚባለው አንዱን ብንወስድ ስለ ልብስ እንውሰድ እስኪ። ልብስን በትክክል መልበስ፣ አዘጋጅቶ ልብስን ሰርቶ ራቁትነትን መሸፈን አንዱ እውቀት ነው አይደለም? እግዚአብሔር በውስጣችን ሲያስቀምጥ አዳምና ሔዋን ራቁታቸውን መሆናቸውን ሲያውቁ አፈሩ ይላል አይደል? አፈሩ። እግዚአብሔር ደግሞ ምን አደረገላቸው? የእንስሳ ቁርበት አለበሳቸው። ከዚያ በኋላ ሰው ራቁቱን መሆን አይችልም። ግን አሁንም still ራቁቱን የሆነ ሰው ታውቃላችሁ። በምድር ላይ ራቁታቸውን የሚሆኑ ልብስ መልበስ ገና ያልገባቸው ብዙ ሰዎች አሉ። እነዚህን አሁን ምን እንላቸዋለን? ያው ዓለም ምን ይላቸዋል? ወደ ኋላ የቀሩ ነው የሚላቸው። ሌላው ደግሞ እስካሁን ድረስ ጫማ የማያደርጉ ሰዎች አሉ። የት ሀገር ነው እሱ? የእግር ጫማ የማያደርጉ የት ሀገር ነው እሱ? እኛ ሀገር አይደለም። የእግር ጫማ የማያደርጉ ማለት ነው። በባዶ እግራቸው የሚሄዱ፣ እሾህ የሚወጋቸው፣ እንቅፋት የሚመታቸው፣ እግራቸው በጣም የቆሰለ ሰዎች አሉ። አሁን ይህን ምን እንለዋለን? Normal ነገር አይደለም። ልናደንቀው አንችልም። ለምን? ኋላ ቀርነት ነው። ኋላ ቀርነት ነው። በዓመት አንዴ ብቻ ሻወር የሚወስዱ ሰዎች አሉ። ይህም የት ሀገር ነው? ህንድ ነው። ኧረ በስመ አብ። ተጨማሪ አገር አገኘን ማለት ነው። እኔ የማውቀው እኛ ሀገር ሻወር ገጠር ስትሄዱ ሻወር ለመውሰድ በዓመት አንዴ የቅዱስ ዮሐንስ ይታጠባል ሰው። የጳጉሜ ነው የሚታጠበው። የሚተኙበትን ምኝታ ስታው በአጎዛ የሚተኙ፣ በአጎዛ ላይ ባዶ መደብ ላይ አጎዛ አንጥፈው የሚተኙ ገና ማለት ነው። እና ብዙ ነው እኛ ሀገር ስናይ። አሁን ይሄ እንግዲህ ሰው በራሱ ላይ ያለውን እንዴት ሰው እንዴት አድርጎ ራሱን እንኳ መንከባከብ እንዳቃተው ታያላችሁ። ሌላው ደግሞ አመጋገብ ብንወስድ ከእርሻ እንጀምር። ከእርሻ እንጀምር። ድሮ አባ አበከረዙን የሚባል ሰው ወፍጮ ሰራ ይባላል። ያው መጽሐፍ ላይ ስታነቡት በታሪክ የውሃ ወፍጮ ሰራ፣ በውሃ የሚፈጭ ወፍጮ ሰራ። አባ አበከረዙን የሚባል መነኩሴ ከግብፅ መጥቶ ደቂቀ እስጢፋኖስ የሚባሉ ሰዎች አብሮ ህብረት የነበረው ሰው እና ወፍጮ በእጅ ነው አይደል የሚፈጨው? እኛ ሀገር ሴቶች በእጅ ነው ተንበርክከው ሲፈጩ የማውቀው እኔ እስካሁን ድረስም አሁን ቀርቷል ይመስለኛል። እና ያ ሰው ያንን ለማስቀረት በውሃ የሚሰራ ወፍጮ ሰራ። ግን ምን አሉት ሰዎች? የሰይጣን ስራ ነው ብለው አስቆሙት፣ አፈረሱበት። የሰይጣን ስራ ነው ከየት አመጣው ብለው ያንን አፈረሱበት። ተገረፈ እሱ ሰውየው ተገረፈ። የምን ስራ ነው ተብሎ የሰይጣን ስራ። አሁን ይሄ ምን ትሉታላችሁ? ኋላ ቀርነት በሉት፣ በግልጽ በቋንቋው ጥሩት። ኋላ ቀርነት ነው አይደለም? ይሄ ኋላ ቀርነት። አሁን ሰው ራሱ በአንድ ወቅት መንግስቱ ኃይለማርያም እኔም አስታውሳለሁ፣ ቆሎ ተማሪ እያለሁ ትራክተር አመጣ። በትራክተር የሚታረስ ማረስ እና በትራክተር ነው የሚታረሰው። እና አንዳንድ ሰዎች ግን በረከት የለውም ብለው ተቃወሙ። በረከት ያለው በበሬ ሲታረስ ነው። ደህና ናችሁ እናንተ?
በረከት ያለው በበሬ ሲታረስ ነው። ይሄ በረከት የለውም። አዎ እህሉ ብዙ ነው፣ ግን ቤት ሲገባ በረከት የለውም ብለው ተቃወሙት። ስለዚህ እኛ ሀገር ላይ አንድ የተሻሻለ ነገር ማምጣት ከባድ ነው። ስንት ዋጋ ከፍላችሁ ነው ሰው የሚቀበለው ያንን ነገር አይደለም? ስንት ዋጋ ተከፍሎ ነው? ስንት ዋጋ ተከፍሎ፣ ስንት መስዋዕትነት ተከፍሎ ነው ሰው የሚቀበለው ያንን ነገር? እና ነገሩን ከሰይጣን ጋር ማያያዝ፣ ከተለወጠ ሃይማኖት ጋር ማያያዝ፣ ይሄ የሃይማኖት ይቃወማል፣ ይሄ የሰይጣን ስራ ነው ብሎ ነገሮችን በማያያዝ ወደኋላ መቅረት። በአጼ ምኒልክ ዘመንም አጼ ምኒልክ ስልክ ሲያወሩ ከሰይጣን ጋር ያወራሉ ብለው ካህናቱ እንዳወገዟቸው ታውቃላችሁ በታሪክ አይደለ? የሰይጣን ስራ ነው። ስለዚህ ኢትዮጵያ ውስጥ የተሻለ ሀሳብ ይዞ መምጣት ያስገድላል ማለት ነው። ኢትዮጵያ ውስጥ የተሻለ ሀሳብ ማስረጽ ከባድ ነው። አሁን መንግስት ይቀያየራል፣ ለህዝቡ ሀሳብ ያመጣል። ግን የሚከሽፈው ለምን እንደሆነ ታውቃላችሁ? ህዝቡ የመቀበል አቅሙ፣ ያንን ነገር የመሸከም አቅሙ በጣም ዝቅተኛ ስለሆነ፣ ስለዚህ አንዳንድ መንግስታት ያሰቡት ሀሳብ ሳይሳካላቸው ህዝቡ እምቢ ሲላቸው ቶሎ ብለው ወደ አምባገነንነት ነው የሚቀየሩት። ቶሎ ብለው ወደ ህዝቡ ሀሳብ ነው የሚመጡት። ስለዚህ መንግስት ይቀያየር፣ ይለወጥ፣ ይምጣ፣ ህዝብ እስካልተለወጠ ድረስ ሀሳቡ ምድር ቦታ ሊይዝ አይችልም። ይሄ ኋላ ቀርነት ይባላል። ሰው ቢያስተምሩት የማይማር፣ ቢያሰለጥኑት የማይሰለጥን፣ ቢነግሩት የማይገባው፣ ደግሞም እምቢ ብሎ የሚደባደብ፣ የሚገልና የሚያሳድድ ከሆነ ከባድ ነገር ነው። አሁን የተለየ ሀሳብ ይዤ ብሄድ እኔ እደበደባለሁ። እውነቱን ነው የምነግራችሁ። ደህና ናችሁ ወይ? አዳምጡኝ። የተለየ ሀሳብ አካባቢው፣ ሰፈሩ፣ መንደሩ ከሚያውቀው ውጭ ይዤ ሀሳብ ብሄድ እደበደባለሁ፣ እባረራለሁ። ስለዚህ የአካባቢ የተሻለ ወይም ሌላ ሀሳብ ሳይሰማ የሚኖር፣ በአንድ አይነት ልማድ ብቻ የሚኖር ይሆናል ማለት ነው። ትንሽ challenge የሚያደርግ፣ ትንሽ ገፋ የሚያደርግ፣ ትንሽ ህዝቡን የሚያነቃ ነገር እዚያ ቦታ ላይ ሊሰራ ይችላል። ይደበደባል፣ ይገደላል። እና እንደዚህ አይነት ችግር አለብን። ይሄ ኋላ ቀርነት የሚባለው ይሄ ነው። እስካሁን በመቆፈር፣ በእጅ በማረም፣ በእጅ በማቡካት ገና ብዙ ነገር ውስጥ ነው ያለነው። ገና ደህና ነገር፣ የተሻለ ነገር ለመቀበል ብዙ ዋጋ ያስከፍላል። ይሄ ኋላ ቀርነት ይባላል በዓለም ላይ። እንዲያውም ምዕራቡ ዓለም አፍሪካ የጨለማው አህጉር ነው የሚለው። የጨለማው አህጉር። ሰው በምን ያምናል ካላችሁ በጥንቆላ ያምናል። እኔ አሁን ሄጄ በጌታ በኢየሱስ ክርስቶስ ስም ተአምራት ባደርግ ምንድን ነው የሚሆነው? ጥንቆላ ነው ነው የሚሉኝ። ምክንያቱም ሰው ከጌታ ከኢየሱስ ስም ይልቅ፣ በእግዚአብሔር ስም ከሚደረግ ተአምር ይልቅ በጥንቆላ የሚሆነውን ስለሚያውቅ ማለት ነው። እና አንዳንድ ሰዎች ታምራት የሚያደርጉ ሰዎች በእግዚአብሔር ኃይል ቢነሱ ጠንቋዮች ናቸው ነው የሚለው ሰው። ደህና ናቸው፣ ጠንቋዮች ናቸው ነው የሚለው። ስለዚህ የመቀበል፣ ያንን ነገር የማሰብ፣ እንደገና የመመርመር ችሎታ የለም። ደግሞ አንድ ሰው አንድ ነገር ከተናገረ ሰው ሁሉ ያንን አምኖ ነው የሚሄደው። አንዴ ሰው ከለከፋችሁ በክፉ ቃል ሰው ሁሉ ያንን ቃል አምኖ ነው የሚሄደው። መሰልጠን ማለት በስጋዊ ዓለም ግን መሰልጠን ማለት መመርመር፣ ራሳችን መፈለግ፣ የተሻለ ሀሳብ፣ የተሻለ ነገር፣ የተስተካከለ ነገር የማድረግ ችሎታ እሱ በእውነት እግዚአብሔር የሰጠን አእምሮ ስላለን በአእምሯችን ተመራምረን በአእምሯችን አውቀን ከኃጢአት በስተቀር የሆነውን ሁሉ ብናደርግ እግዚአብሔር ነው የሰጠን ይሄንን እና ነውር የለውም ነበረ። እና በእኛ ሀገር ችግር አለ፣ ወደፊት እናየዋለን የሚሆነውን። መንፈሳዊ ኋላ ቀርነት የሚባለውስ ምንድን ነው?
መንፈሳዊ ኋላ ቀርነት ማለት ምን ማለት ነው? አንድ ሰው የማይሄድ ከሆነ ወደኋላ በመሄድ ላይ ነው ይባላል። አንድ ሰው ወደፊት የማይሄድ ሰው ወደኋላ በመሄድ ላይ ነው ይባላል። ወደፊት የማይሄድ ሰው ወደኋላ በመሄድ ላይ ነው። ኢየሱስ ተከተሉኝ ሲል እስከ የት ነው የምንከተለው? አሁን ኢየሱስ ክርስቶስ ብዙ ጊዜ ተከተሉኝ የሚል መልእክት ተከተለኝ፣ ተከተለኝ፣ ተከተለኝ ይላል። ግን እስከ የት ድረስ ማለት እስከ የት ድረስ ነው የሚከተሉት? ከገሊላ እስከ ኢየሩሳሌም ነው? ኢየሩሳሌም ድረስ መጓዝ ነው? ክርስቶስን ተከትሎ ኢየሩሳሌም ድረስ እሱ በሚሄድበት መሄድ ነው? ሰው እንደዚያ ሊመስለው ይችላል። እነዚህ ሰዎች አሁን ሀሳባቸው ምንድን ነው? ለምሳሌ ከእነዚህ ሰዎች ውስጥ አንዱ ወደምትሄድበት ሁሉ እከተልሃለሁ ሲለው እኔ ለቀበሮዎች ጉድጓድ ለሰማይ ወፎች መሳፈሪያ አላቸው፣ ለሰው ልጅ ግን ራሱን የሚያስጠጋበት የለውም ያለው ለምን ይመስላችኋል? ይሄ ሰው ሊከተለው የፈለገው ሀሳቡን ሳይሆን ክርስቶስ በሄደበት ሁሉ ሰማርያም ሲሄድ ወደ ሰማርያ፣ ገሊላም ሲሄድ ወደ ገሊላ፣ ኢየሩሳሌም ሲሄድ ወደ ኢየሩሳሌም መሄድ ነው የፈለገው። ይሄ ሰው ወደዚያ መሄድ ነው የፈለገው። ስለዚህ ኢየሱስ ክርስቶስ እኔ መኖሪያ ስፍራ የለኝም አለ። የምኖርበት ቋሚ ቦታ የለኝም አለው። ምክንያቱም ይሄ ሰው የሚከተለው በስጋው በሚያርፍበት ቦታ እንጂ ሀሳቡ አልገባውም። ሌላ ላሳያችሁ እዚህ ውስጥ። ግን ይሄን ሰው ተከተለኝ ልከተል ያለውን ተወና ሌላውን ሰው አንተ ተከተለኝ አለው ይላል። ሌላውን ሰው አንተ ተከተለኝ አለው። ምክንያቱም ቢያንስ ሀሳቡን አዳምጧል። ይሄ ሰው የክርስቶስን ሀሳብ የክርስቶስን ዓላማ ትንሽ አዳምጧል። ይሄኛው ግን በስጋ ተከትሎ እስከሚሄድበት ድረስ ሄዶ በሚውልበት መዋል በሚያድርበት ማደር ነው የሚፈልገው። ስለዚህ እሱን ተከተለኝ አላለው። ይሄኛው ግን ዓላማውን ነው ስለገባው ተከተለኝ አንተ አለው። ዓላማው ገብቶታል። ይሄ ሰውዬ የክርስቶስ ሀሳብ ገብቶታል። ስለዚህ አንተ ተከተለኝ አለው። ግን ይሄ ሰውዬም ደግሞ ዓላማው ገብቶት ሀሳቡ ገብቶት መከተል አይችልም። አሁን እኛ እዚህ ውስጥ እንደዚህ አይነት ሰዎች ነን። ይሄኛውን ሰው ነው የምንመስለው። የክርስቶስ ሀሳብ ገብቶናል። የክርስቶስ ምስጢር ዓላማው ገብቶናል። ግን መከተል አንችልም። ይሄ ሰው መከተል ያልቻለው ምንድን ነበር ያለው? አባቴን ቀብሬ ልምጣ አለ። መከተል ይፈልጋል፣ ግን ደግሞ ያልጨረሰው ጉዳይ አለ። ገና አባቱ አርጅቶ ሙቶ ወይ እሱ ሊቀድም ይችላል፣ ቀድሞ ሊሞት ይችላል። ግን አባቱን ቀብሮ እናቱን ቀብሮ ጨርሶ ሰው አልባ ሆኖ ነው ጨርሶ መምጣት የፈለገው። ስለዚህ ይሄ ሰውዬ በወቅቱ ክርስቶስን መከተል አልቻለም፣ ጊዜው ሄደበት እና ሙታን ሙታናቸውን ይቅበሩ፣ አንተ ተከተለኝ። እሺ ሌላውስ ቀጥሎ ያለውን እስኪ ቁጥር 61 ላይ ምን ይላል? ደግሞ ሌላ ሰው መጣና ሌላ ሰው ደግሞ መጣ። ሶስተኛ ሰው ነው። ጌታ ሆይ እከተልሃለሁ፣ እኔ እከተልሃለሁ፣ ግን አለ አስቀድሜ ከቤተሰቦች እንድሰናበት ፍቀድልኝ አለ።
ፍቀድልኝ
ከቤተሰቦቼ ልሰናበት አለ። ምን ማለት ነው? አሁን ልሰናበት ማለት የቤተሰቤን ፈቃድ ላግኝ ማለት ነው። ሰዎች ጎሽ በርታ ይበሉኝ፣ ሂድ ቀጥልበት ይበሉኝ፣ አይዞህ ይበሉኝ የሚል ነው። ጳውሎስ ደግሞ ገላትያ ላይ ምን ይላል? ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ ከስጋና ከደም ጋር አልተማከርሁም ይላል። ክርስቶስን እንድንከተል ማንም አይፈቅድልንም። እስኪ ክርስቶስን ሰው ፈቅዶላችሁ የተከተላችሁት? ማንም። ክርስቶስን ለማመን ሰው ይፈቅዳል ብላችሁ አትጠብቁ። ስለዚህ ይሄ ሰው ምንድነው? ከስጋና ከደም ጋር ልማከር፣ ከቤተሰቦቼ ጋር ልጨርስ፣ እነሱን ላስፈቅድ፣ ልሰናበታቸው ነው ያለው። ጌታ ምን አለው? እንዲህ አይነቱ ሐሳብ ኋላ ቀርነት ነው አለው። ምንድን ነው ያለው? እስኪ ያነቡት ቁጥር 62 ላይ ኢየሱስ ግን ማንም እርፍ በእጁ ይዞ ወደኋላ ምን የሚል ወደኋላ የሚመለከት። ለካ የሚመለከት ማለት ምን ማለት ነው? ለካ ይሄ ሐሳብ ነው ማለት ነው። ክርስቶስን መከተል ማለት አመለካከት ነው። ክርስቶስን መከተል የሚባለው ሐሳብ ነው። የህይወት መስመር ነው። የውስጥ ጉዳይ ነው ማለት ነው። ማንም እርፍ ይዞ ወደኋላ የሚመለከት ለእግዚአብሔር መንግስት የተገባ አይደለም ማለት ነው። አሁን መንፈሳዊ ኋላ ቀርነቶችን ልናያቸው ነው በዚህ መንገድ ማለት ነው። እርፍ ማለት ምን ማለት ነው? እስኪ እርፍ የምታውቁ ማረሻ እርፍ ምንድን ነው ታውቃለህ? መያዣው እርፍ ይባላል አይደለ? እና ገበሬ እርፍ ይዞ እንደዚህ ማየት ይችላል?
አይችልም።
ለምን?
በመንገዱ
ከመስመር ይወጣል። አያችሁ? እርፍ ማለት ገበሬው እንደዚህ በእጁ ይዞ በሬዎች የሚሄዱትን በመንገዱ መስመሩን ይዘው አንዱ ወደዚህ ሲያጋድል በጅራፍ፣ ወደዚህ ሲያጋድል በጅራፍ የሚገርፈው ለምንድን ነው? እርፉ ወይም ማረሻው መስመሩን እንዳይስት ነው። እና አንዳንዴ ያልተገረፉ ወይፈኖች ወደዚህም ያርሳሉ፣ ወደዚህም ያርሳሉ፣ ግራ ነው የሚያጋቡ። እና እኔ ለመጀመሪያ ጊዜ አባቴ ረስ ብሎ ሰጡኝ። ዝም ብዬ ዞርኩት ሀገሩን እዚያው እርሻ ላይ በሬዎችን እየተከተሉ በሄዱበት እምቢ ብለው እያለቀስኩ እየጮሁ ማለት ነው። ከዚያ እርፉን እንዲህ አድርጌ ይዤ ዋይ ዋይ ነበረ እንዲህ አድርጌ እርፉን ታቅፌ ያዝኩና እነሱ ይጎትቱኛል ይሄዳሉ። እኔ ዝም ብዬ በቃ ዞሩት። አሁን ይሄ እርሻ አይደለም። ስለዚህ እርፍ እንዲህ አድርጎ ይዞ ወደ ኋላው ከተመለከተ መንገድ ይስታል። ስለዚህ ክርስቶስ ማለት እርፍ ነው ማለት ነው። እየሰማችሁ ነው? ኢየሱስ ማለት ማን ነው? እርፍ ነው። የክርስቶስ ሐሳብ ማለት እርፍ ማለት ነው። አንድ ጊዜ ዘወር ካል ምክንያቱም ቆሞ አይጠብቀንም። ህይወት ቆሞ አይጠብቀንም። እውነት ወደ እርሷ የምንመጣ እንጂ ወደ እርሷ የምትስበን የምንከተላት የክርስቶስ ህይወት ናት እንጂ በኋላ ይዝሻለሁ ብለን አስቀምጠን የምንተዋት ነገር አይደለችም። ትንሽ ጠብቂን ቆይቼ እመጣለሁ የምንላት አይደለችም። እውነት፣ ህይወት፣ የጽድቅ መንገድ፣ የእግዚአብሔር ህይወት፣ የእግዚአብሔር መንገድ በኋላ እመጣበታለሁ ብለን የምንተወው አይደለም። ምክንያቱም እንደዚህ አይነት ነገር ሊያመልጠን ይችላል፣ ሊያመልጠን ይችላል። አንድ ቀን እመጣበታለሁ የምንለው ሳይሆን ያገኘነውን ይዘን የምንከተለው ነገር ነው። እግዚአብሔር ማስተዋልን ይስጠን።
አሜን።
ቆሞ የሚጠብቀን ነገር የለም። ቆሞ የሚጠብቀን ነገር የለም። እኛ አንድ ጊዜ ዘወር ካለብን ከዚያ በኋላ እመለሳለሁ የምንለው በምን አቅማችን ነው? ማዳን የእግዚአብሔር ነው አይደለም እንዴ?
አዎ።
መመለስ የማን ነው? የእግዚአብሔር ነው። ማዳን የእግዚአብሔር ነው። ሰው በራሱ ሊድን አይችልም። ስለዚህ ቆይቼ እመጣለሁ ጠብቁኝ የሚለው ነገር እንደምትመጣ ማን ነገረህ? እንደምትመለስስ በእጅ ላይ ያለው ምንድን ነው? ወደፊት እንደምትመጣ፣ ወደፊት ክርስቶስ እንደምታምን፣ ወደፊት መንፈሳዊ እንደምትሆን ማን ነገረህ? ምንስ ዋስትና አለህ? ምንስ ይዘሃል? ማምጣት የእግዚአብሔር ነው። አብ ከሳበው በቀር ወደ እኔ የሚመጣ የለም ነው የሚለው። እና እንዲህ አይነቱን እድል የምናሳልፈው ለምንድን ነው? አይሆንም። አሁን መንፈሳዊ ኋላ ቀርነት የሚባለው ደግሞ እዚህ ጋር ጥልቅ የሆነውን ኋላ ቀርነት ላሳያችሁ። ቁጥር 46 ላይ የሉቃስ ወንጌል 9:46 ላይ እጅግ በጣም የጠለቀ ኋላ ቀርነት፣ ከእነርሱ ማን እንዲበልጥ ክርክር ተነሳባቸው። ከእነርሱ ማን እንደሚበልጥ ክርክር ተነሳ። ማን እንደሚበልጥ ምንድን ነው እነዚህ ሰዎች እያወሩ ያሉት? ወደ ክርስቶስ ከመጡ ከኢየሱስ ጋር ከዋሉ ቆይተዋል። ግን ምንድን ነው ያልገባቸው? የክርስቶስ ሐሳብ አልገባቸው። ክርስቶስ ከሰማይ ያመጣው ነገር ትምህርቱ አልገባቸው እና የሚያስቡት ጌታችን ኢየሱስ ክርስቶስ በሚነግስበት ዘመን ትልቅ ባለስልጣን ወይም ትልቅ ሰው የመሆን ትልቅ የመሆን ሐሳብ ነው ያላቸው። ስለዚህ ክርስቶስን የሚከተሉት በስጋ ሐሳብ ነው፣ በስጋዊ መንገድ ነው የሚከተሉት። ይሄ ነው እንግዲህ መንፈሳዊ ኋላ ቀርነት የሚባለው፣ ወደ ክርስቶስ አለመድረስ፣ ወደ ክርስቶስ አለማደግ ኋላ ቀርነት የሚባለው ይሄ ነው። ባለፈውም አስታውሻችኋለሁ። ይህንን ያዙና የጴጥሮስን መልእክት ከማቴዎስ ላይ ማለት የጌታን ትምህርት ለጴጥሮስ የነገረውን እንየው። ኋላ ቀርነት የሚባለውን ማቴዎስ ምዕራፍ 16 ላይ ከዚህ በፊት አንበነዋል። ከቁጥር 21 እስከ 23 ያለው ማቴዎስ 16 ቁጥር 21 ገጽ 16 ላይ እንደዚህ ይላል። ከዚያ ቀን ጀምሮ ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሎችና ከካህናት አለቆች ከጻፎችም ብዙ መከራ ይቀበልና ይገደል ዘንድ በሦስተኛውም ቀን ይነሳ ዘንድ እንዲገባው ለደቀ መዛሙርቱ ይገልጥላቸው ጀመር። ጴጥሮስም ወደ እርሱ ወስዶ አይሁንብህ ጌታ ሆይ ከቶ አይደርስብህም ብሎ ሊገስጸው ጀመረ። ቁጥር 23 ላይ እርሱ ግን ዘወር ብሎ ጴጥሮስን ወደ ኋላዬ ሂድ፣ ወደ የት ሄድ አለው? ወደ ኋላዬ ሂድ። ምንድን ነው ይሄ? መንፈሳዊ ኋላ ቀርነት ነው ማለት ነው። ክርስቶስን መከተል አለመቻል ኋላ ቀርነት ነው። ሐሳቡን አለመረዳት ማለት ነው። ክርስቶስ የእግዚአብሔርን ፈቃድ ነው የነገራቸው። የእግዚአብሔርን ዓላማ ነው የነገራቸው። ክርስቶስ እንዲሞት ነው የመጣው፣ ሊሰቀል፣ መከራ ሊቀበል፣ በመከራው ሰዎችን ሊያድን፣ በሦስተኛው ቀን ሊነሳና ሰዎችን ሊያጸድቅ ነው ዓላማው የክርስቶስ። ይሄ ነው የክርስቶስ ዓላማ። ጴጥሮስ ያለው ደግሞ የወንድምነት ሐሳብ ነው። የወንድምነት ሐሳብ፣ የስጋዊ ዝምድና ሐሳብ፣ የጓደኝነት ሐሳብ ነው ያለው። ስለዚህ አይሁንብህ አለው። ክርስቶስ የተናገረው የእግዚአብሔርን ሐሳብ ነው። ጴጥሮስ የተናገረው የሰውን ሐሳብ ነው። ስለዚህ የሰው ሐሳብ ካለን ክርስቶስን መከተል አንችልም። ኋላ ቀርነት የሚባለው ይሄ ነው። ምን ይባላል? አንተ ወደ ኋላ ሂድ፣ አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን አታስብም። የሰውን እንጂ የእግዚአብሔርን አታስብም። ስለዚህ ምን ማለት ነው? ጴጥሮስ የሚያስበው የሰውን ነው። ክርስቶስ የሚያስበው የእግዚአብሔርን ነው። ስለዚህ መንፈሳዊ ኋላ ቀርነት በሕይወቱ አለ። እንደዚህ ሆኖ እንቅፋት ነው የሆነበት። እንቅፋት ሆነብኛል አለ። ስለዚህ ለመንፈሳዊ ሕይወታችን ዋናው እንቅፋት ምንድን ነው ካላችሁ ሰዎች አይደለም። እኔ አሁን እንቅፋት አልሆንባችሁም፣ እናንተም አትሆኑብኝ። የሚያሳድዱን ሰዎች እንቅፋት አይደሉም። ወንጌል እንዳንሰብክ የሚከለክሉን ሰዎች ለመንፈሳዊ ሕይወታችን እንቅፋት አይደሉም። ለስራችን እንቅፋት ይሆናሉ፣ ለመንፈሳዊ ሕይወታችን ግን እንቅፋት አይሆኑም። ባለቤትሽ እንቅፋት አይሆንም ለመንፈሳዊ ሕይወትሽ። እህትሽ ወይም ልጅሽ ወይም ቤተሰብሽ እንቅፋት አይሆንም። ለመንፈሳዊ ሕይወት እንቅፋት የሚሆነው የራስሽ ሐሳብ ነው ማለት ነው።
የራስህ ሀሳብ ነው እንቅፋት የሚሆንብህ። የራስህ ኋላ ቀርነት ነው። መንፈሳዊ ሕይወትና መንፈሳዊ ስራ አንድ አይደለም። የእግዚአብሔርን ስራ መስራት ብዙ እንቅፋት አለብን። የእግዚአብሔርን ስራ እንዳንሰራ ማለት ነው። ወንጌል እንዳንሰብክ አንዳንድ የሚጎትቱን ነገሮች አሉ። ኑሮ ይጎትተናል አይደለም? ስራችን busy ያደርገናል አይደለም? ስራችን busy ያደርገናል። አንዳንድ ሰዎች ደግሞ ዝም ብለው እንቅፋት ይሆኑብናል። ይሄ ለአገልግሎታችን ለስራችን እንቅፋት መሆን ማለት ነው። ለመንፈሳዊ ሕይወታችን ግን እንቅፋት የሚሆንብን የራሳችን ሀሳብ ብቻ ነው። ለኋላ ቀርነታችን ዋናው ምክንያት እኛ ብቻ ነው፣ ሀሳባችን ነው። የክርስቶስን ሀሳብ አለመከተል፣ የክርስቶስ ሀሳብ እስካልገባን ድረስ የራሳችን ሀሳብ እንቅፋት ይሆንብናል፣ መንፈሳዊ እንዳንሆን ያደርገናል። ስለዚህ ወደ ራሳችን እንመልከት። ጌታ ኢየሱስ ክርስቶስ ቀጥሎ ያለውን ቃል ላሳያችሁ ምን እንዳለ። በዚያን ጊዜ ኢየሱስ ለደቀ መዛሙርቱ እንዲህ አለ፣ እኔን መከተል የሚወድ ቢኖር ራሱን ምን ይበል? ስለዚህ ራሱን ይካድ ያለው ለመንፈሳዊ ሕይወት እንቅፋቱ ማን ነው? ዋናው ሰው ራሱ ሰው ነው ማለት ነው። ነው አይደለም? ስለዚህ ማንን ይካድ ነው ያለው? ራሱን ነው እንጂ ቤተሰቦቹ ለአገልግሎት እንቅፋት ሊሆኑ ይችላሉ። ባለቤትሽ ዛሬ ቤተ ክርስቲያን አትሄጂም ቁርሴን ትሰሪያለሽ ቢል እንቅፋት ነው። ለመሄድ ወደ ቤተ ክርስቲያን ለመሄድ ነው እንጂ ያቆመሽ መንፈሳዊ ለመሆን ግን ያቆምሽ አይደለም። ያቆምሻል? አያቆምሽ። ክርስቶስን ለመከተል የክርስቶስን ሐሳብ ለመከተል መንፈሳዊ ለመሆን ግን የሚያቆምሽ ራስሽ ነው። ወይ የሚያቆምህ ራስህ ነው የሚያቆምህ እንጂ ሰዎች አያቆሙህም ከክርስቶስ። መንፈሳዊ ለመሆን ምንድን ነው ዋናው መስፈርቱ? ማገልገል ነው። መንፈሳዊ ለመሆን ማገልገል ነው እንዴ መንፈሳዊ የሚያደርገን? አይደለም። መስበክ መንፈሳዊ አያደርገንም። ማገልገል መንፈሳዊ አያደርገንም። መቀደስ መንፈሳዊ አያደርገንም። መንፈሳዊ የሚያደርገን ምንድን ነው ካላችሁ የእግዚአብሔርን ፈቃድ መረዳት ነው። የእግዚአብሔርን ፈቃድ ለማድረግና እሱን ለማወቅና ለመረዳት ደግሞ የሚከለክለን ምንም ነገር የለም ራሳችን ካልሆነ በስተቀር። ስለዚህ ጌታ የሚከተለኝ ማንን ይካድ ነው ያለው? ራሱን ይካድ አለ። ጴጥሮስ ማንን አልካደም? እዚህ ውስጥ ክርስቶስን አልካደም ነበር እስካሁን አይደለ? አይሁንብህ ሲል ወንድማዊነት አለው። ጴጥሮስ ከክርስቶስ ጋር በመሆኑና በማደሩ የቅርብ ሰው ነው ማለት ነው አይደለ? ስለዚህ የቅርብ ሰው ስለሆነ አይሁንብህ አለው። እንዲህ አይነት ነገር አይድረስብህ አለው። ስለዚህ ጴጥሮስ ማንን አልካደም? ራሱን አልካደም ነበረ። የሰውን እንጂ የእግዚአብሔርን አታስብም ያለው ለዚህ ነው። የሰውን እንጂ የእግዚአብሔርን አታስብም። ስለዚህ ሊከተለኝ የሚወድ ቢኖር ራሱን ይካድ አለ። ስለዚህ ክርስቶስን መከተል ማለት ከገሊላ እስከ ኢየሩሳሌም አብሮ መሄድ አይደለም። ወደ ሳምራውያን ከተማ ሲገባ እዚያ ድረስ አብሮ መግባት ክርስቶስን መከተል አይደለም። Even ክርስቶስ ሲሰቀል እስከ መስቀል ድረስ ሰዎች አብረው ቢሄዱ ኖሮ ክርስቶስን ተከተሉ አይባሉም። ምክንያቱም ሲሞት ቆመው ሊያዩ ይችላሉ አይደለ እንዴ? ቆሞ ማየት ችግር የለውም። ግን ክርስቶስን መከተል የሚባል ዓላማውን፣ ትምህርቱን፣ የገለጠውን የእግዚአብሔርን ፈቃድ አምኖ በዚያ መኖር ነው። እግዚአብሔር ማስተዋልን ይስጠን። ስለዚህ መንፈሳዊ ኋላ ቀርነትን አያችሁት ምን እንደሚመስል ተመልከቱ። በሉቃስ ወንጌል ላይ ቅድም ምን አያችሁ? እነዚህ ኋላ ቀር የሆኑ መንፈሳዊ ክስተቶችን ተመልከቱ። ያው ቅድም ያነበብኩት 9:46 ነው። ሉቃስ 9:46 ከእነርሱም ማንም እንደሚበልጥ ክርክር ተነሳ ይላል። በውስጣቸው ያለው ምን አይነት ሐሳብ ነው? የሰው ሐሳብ ነው ያለባቸው።
እና ኢየሱስ የልባቸውን ሐሳብ አውቆ ይላል። እስኪ ይችን በሏት፣ ምናቸውን አውቆ?
የልባቸውን ሐሳብ አውቆ።
ይኸውላችሁ ችግሩ ከልባችን ሐሳብ ጋር ነው ያለው። የልባቸውን ሐሳብ ነው። መንፈሳዊ ማለት የልባችን ሐሳብ ነው። የልብህ ሐሳብ ነው። መንፈሳዊ የሚያደርግህ፣ መንፈሳዊ የምትሆነው በልብህ ነው። ስለዚህ ኢየሱስ ክርስቶስ የልባቸው ሐሳብ ምን የሚመስል ነበር? የልባቸው ሐሳብ ምንድን ነው? ቅድም ጴጥሮስን የሰውን እንጂ የእግዚአብሔርን አታስብም አለው አይደለ? ኋላ ቀርነት ነው ይሄ። በሀገራችን ልክ በትራክተር አንቀበልም፣ በረከት የለውም፣ በበሬ ነው የምናርሰው ብለው እንዳሉት ማለት ነው። ኋላ ቀርነታቸውን እንደዚህ እንደገለጡት ጴጥሮስ ክርስቶስ መንፈሳዊ ዓላማ ይዞ መጥቶ የሰውን ያስባል። አይሁንብህ፣ አይደረግብህ፣ ወንድም አለሜ፣ እህት አለሜ፣ ይህስ አይደረስብሽ ብሎ የሰውን ሐሳብ ለክርስቶስ ለመስጠት ነው ያሰበው አይደለ? ስለዚህ ይሄን ሐሳብ አሁንም ደገሙት። እዚህ ጋር ማን ይበልጣል ከኛ? ትልቁ ማን ነው ነው። አሁን የትልቅነት ሐሳብ ካለ በሕይወታችን በአገልግሎታችን ይሄ መንፈሳዊ ሐሳብ አይደለም፣ ማለት ኋላ ቀርነት ነው። በቤተ ክርስቲያን ግን እገሌ ያደገ የሚባለው ምን ሲሆን ነው? አሁን በልማድ ትልቅ እድገት አገኘ የሚባለው አንደኛ ደሞዙ ሲጨምር። እኔ የማውቀውን ነው፣ በራሴ ልምድ ያገኘሁትን በሕይወቴ በቤተ ክርስቲያን ታሪክ የማውቀው ነው። ደሞዙ ሲጨምር እድገት አገኘ ይባላል። አለቃ ሲሆንስ? አለቃ ሲሆን እድገት አገኘ ይባላል። እታች ያለ ሰው ምንም የማያውቀው ሰው ግን ዝም ብሎ ቀረ። ይኸው በቃ እንዴት የተማረ ሰው ነበረ፣ እንዴት ብዙ የሚያውቅ ሰው ነበረ፣ ግን ተመልከቱት ይኸው ሳያድግ እዚያው ቀረ ይባላል። የሰው ሀሳብ ነው። የምን ሀሳብ ነው? የሰው ሀሳብ። ግን ያ ሰው በመንፈሳዊ ሕይወቱ ክርስቶስን እየመሰለ ሊሄድ የሚችል ሰው ይሆናል። ክርስቶስን እየመሰለ፣ ክርስቶስን እየወደደ፣ የእግዚአብሔር ሀሳብ እየገባው የእግዚአብሔርን ፈቃድ ለመፈጸም የሚጋደል ሰው ሊሆን ይችላል። አለቃ ስላልሆነ፣ ደሞዙ ስላልጨመረ፣ በብዙ መንገድ መድረክ ላይ ታዋቂ ስላልሆነ አላደገም ይባላል። ውሸት ነው፣ የሰው ሀሳብ ነው። ስለዚህ አሁን የጴጥሮስ የእነዚህ የሐዋርያት ሀሳብ ከኛ ማን ይበልጣል የሚለው ትልቁ ማን ነው ነው። ትልቅ ሰው ማን ነው? ይሄ famous መሆን፣ ታዋቂ መሆን የዚህ ዓለም በሽታ ነው። አይታችኋል? የሁላችን በሽታ ነው። ይሄ ህመማችን ነው። እውነቱን ነው የምነግራችሁ። ቆንጆ ለመሆን እንኳን የምናደርገው ጥረት፣ ቆንጆ ሆነን ሳለ ቆንጆ ለመሆን በምናደርገው ጥረት ውበታችንን እናጠፋዋለን። አልፈዋለሁ፣ ይሄን ግድ የለም፣ ይሄን አልፈዋለሁ። በተፈጥሮ እኮ ቆንጆ ነን አይደል እንዴ? እግዚአብሔር ማን ነው? አንዲት ጥርሳም ሴት ነበረች ይባላል። ጥርሷ በጣም ኃይለኛ እንትን የወጣ ሴት፣ ግን ዜማዋ በጣም ያምራል፣ ድምጿ። ፈረንሳይ ሀገር እና ሙዚቀኛ ናት። ድምጿ በጣም ያምራል። ግን መድረክ ላይ ለመዝፈን ስትወጣ ምን ታደርጋለች? ጥርሷን ስለምታፍርበት ጥርሷን ለመሸፈን ስትሽኮረመም ዜማዋን እንትን ተሰጥኦዋን ታበላሸዋለች። ለምን? እርሷነቷን አልተቀበለችው። በኋላ ግን psychologically ሰው መከራት። የሆንሽውን ሁኚ፣ ሌላ ሰው ለመሆን አትሞክሪ፣ ራስሽን አትጭ። እግዚአብሔር እንዲህ አድርጎ ሰርቶሻል፣ እንዲህ ሆነሽ ተገለጭ። ሌላ ሰው ለመሆን ስትሞክሪ ግን ራስሽን የተወለድሽበትን የመጣሽበትን ታጠፊዋለሽ። ራስሽን ሆነሽ ተገለጭ አላት። ከዚያ ተፈውሳ ራሷን ሆና ስትስቅ ጥርሷ ብቻ የሚያስጠላው ጥርሷ የሚያስደስት ሆነና በጣም አደገች፣ በጣም ትልቅ ሰው ተወዳጅ ሆነች ይላሉ። እኔ ያነበብኩት ነው በታሪክ። ስለዚህ ብዙ ጊዜ ሌላ ሰው ለመሆንና ለመምሰል በምናደርገው ሙከራ ነው ራሳችንን ሳንሆን የቀረነው። ገባችሁ? ራስን መሆን እንደመሰለ ነገር የለም። እግዚአብሔር ያደረገኝን ሆኜ መኖር ትልቅ ነገር ነው። አሁን መላጣ የሆኑ ሰዎች ጸጉር ያስተክላሉ አይደለ? ጸጉር ያስተክላሉ። የእነሱ ይሁን አይሁን እግዚአብሔር ይወቀው። ምን አለበት እንደሆነ ቢሆን ይኸው በቃ።
ይኸው ግንባሬ፣ ይኸው ጥርሴ፣ ይኸው መላጣዬ፣ ምንም እናንተ እንኳን ብስጥ እኔ እወደዋለሁ። በቃ እኔ አላፍርም። የሆንሁትን ሆኛለሁ። ስለዚህ ራሴን ላጣው አልፈልግም ማለት ነው። እነዚህ ሰዎች አሁን እየተከራከሩ ያሉት ስለ መብለጥ ነው። ገና የሰው ሀሳብ ናቸው። ክርስቶስን 3 ዓመት ተኩል አብረውት ኖረው እስካሁን ድረስ የክርስቶስ መንፈስ በውስጣቸው ለውጥ አላመጣም። የሚያስቡት ትልቅ ስለመሆን ነው። የሚያስቡት ስለ መበቀል ነው። አሁን ተመልከቱት፣ እዚህ ጋር ምን አሉ? ጌታ ምን አላቸው? የልባቸውን ሐሳብ አውቆ ሕፃንን ያዘ፣ በአጠገቡም አቁሞ ማንም ይህን ሕፃን በስሜ የሚቀበል ይላል። አሁን ከዚህ ሕፃንና ከእነሱ ማን ይበልጣል? በእነሱ አስተሳሰብ እነሱ ይበልጣሉ። ክርስቶስ ግን የእነሱን ሐሳብ ተቃውሞ ከእናንተ ይልቅ ይሄ ይበልጣል አላቸው። ማን ይቀበለዋል? ይሄ ከተከስተ ይልቅ አሁን ኪዳነ ወልድ ይበልጣል ቢባል ትቀበላላችሁ? አትቀበሉ። ክርስቶስ እኮ ያለው ይኸው ከእናንተ አሁን ያለቅስ የነበረው ልጅ ማን ነው? ነብዩ ነው ሲያለቅስ የነበረው። እዚህ ተሰበስበን እያለ በመሃላችን አምጥቶ ነብዩ ይበልጣል ይለናል። እንዴት እንቀበለው? ይሄን የሚቀበል ስለዚህ የመቀበል ጉዳይ ነው። አሁን እዚህ ጋር ይሄን የሚቀበል እኔን ይቀበላል አለ። ይሄን ሕፃን የሚቀበል በሉ እስኪ እኔን ይቀበላል። ምን ማለቱ ነው? ሐሳብ ነው እዚህ ውስጥ ያለው እንጂ አሁን እንትን physical የሆነ ሰውን አይደለም የሚናገረው። ይሄንን ሰው የሚቀበል ሰው እኔን ይቀበላል። እኔ ማለት ሐሳቤ ይሄ ነው። ጳውሎስ ምን ይላል? በክርስቶስ የነበረ ሐሳብ በእናንተ ዘንድ ይሁን ይላል አይደለ? እሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካካል መቀማት እንደሚገባ ነገር አልቆጠረውም ይልና ነገር ግን የባሪያን መልክ ይዞ እንደ ሰው ራሱን ምን አደረገ ይላል? ባዶ አደረገ። ሕፃን ማለት እሱ ነው ነው የሚለው። ሕፃን ማለት እሱ ነው። እሱን የሚቀበል እኔን ይቀበላል፣ እኔን የሚቀበል ደግሞ የላከኝን ይቀበላል። ይሄ ነው መንፈሳዊ እድገት የሚባለው። መንፈሳዊ እርምጃዎች እነዚህ ናቸው። መንፈሳዊ ሕይወት የሚባለው ይሄ ነው ማለት ነው። መንፈሳዊ ሕይወት የሚባለው ይሄን የክርስቶስን ሐሳብ ተቀብሎ መጓዝ እና መኖር ነው የሚባለው ይሄ ነው መንፈሳዊ። ኋላ ቀርነት የሚባለው ግን ይሄ ነው። አሁን ያላችሁ የጴጥሮስ ሐሳብ አይሁንብህ የሚለው የሰው ሐሳብ፣ ማን ይበልጣል የሚለው የሰው ሐሳብ። ሌላውን ኋላ ቀርነት ላሳያችሁ። ቁጥር 49 ላይ ምን ይላል? ዮሐንስም መልሶ አቤቱ አንድ ሰው በስምህ አጋንንትን ሲያወጣ አየነው፣ ከኛ ጋርም ስለማይከተል ከለከልነው። እዚህ ጋር ምን ይታያችኋል? ይሄን ከገባችሁ እስኪ ምን አልደር ቅናት ቅናት ነው እዚህ ጋር አይደለ? ከኛ ጋር ስላልሆነ ምን አልነው አለ ከለከልነው። እንዴ አሁን የ church politics አይታችኋል አይደለ? እኛ ጴንጤዎችን እናወግዛለን አይደል? አይደለም? እነዚያ እኛን ስም ማጥፋት በድምጽ በእንትን በዚህ በዩቲዩብ በአሁኑ ሰዓት ከፍተኛ ቢዝነስ ያለው ስም ስታጠፋ ነው አይደለ? ሰው የሚመለከተው ሰዎች ስም ሲያጠፉ ነው። ስለዚህ ይሄ ሁሉ ምንድን ነው ካላችሁት አብዛኛው ቅናት ነው አንደኛ፣ ሌላው ደግሞ አለመረዳት ነው። ሌላው ደግሞ ስህተትም አለ። ስህተትን ለማረም የሚሞክሩ ሰዎች አሉ፣ ደስ ይላል። ግን አብዛኛው ቅናት ነው። እውነቴን ነው የምነግራችሁ፣ የሰው ሀሳብ ነው። የአንድ ሰው እንደዚያ መሆን የኔን መንፈሳዊ ሕይወት አያበላሽም። መንፈሳዊ ሕይወት ከጌታ ከኢየሱስ ክርስቶስ ጋር ያለኝ relationship ወይም እሱን የተቀበልሁበት አብን የተቀበልሁበት መንፈስ ነው። ይህን መንፈስ እግዚአብሔር ይሙላብን።
አሜን።
ይሄ ደግሞ personal ነው። የኔን መንፈሳዊ ሕይወት የሚቀንሰው ማን ነው ካላችሁ ራሴ ብቻ ነኝ። እኔን በክርስቶስ እንዳላድግ የሚከለክለኝ ራሴ ብቻ ነኝ። ራሴን አለመካዴ ስጋዊ ሐሳቤ፣ ስጋዊ አካሄዴ፣ የራሴ አስተሳሰብና የራሴ ልብ ነው እንጂ የአንድ ሰው እንደዚያ መሆን የክርስቶስን ሐሳብ ማለት እንደዚያ መሆን የኔን ማንነት አያበላሽም። ነገር ግን እንደ ትምህርት ማለት ነው፣ ትክክል ያልሆነ ትምህርትን ትክክል አይደለም እንላለን። ስህተት የሆነ ነገር ስህተት ነው ማለት እንችላለን። ስለዚህ እነዚህ ሰዎች አጋንንት ስላወጡ፣ ይሄ ሰው አጋንንት ስላወጣ በጌታ በኢየሱስ ክርስቶስ አጋንንት በማውጣቱ ከለከልነዋል። ይሄ የኛ ሃይማኖት ነው፣ ከኛ ሃይማኖት ውጭ ማን ነው እንዲህ የሚያደርግ አይነት ነገር ነው። ከኛ group ውጭ ኢየሱስ የኛ ነው፣ ስለዚህ ማን ነው ደግሞ እሱ ለራሱ የሚወስደው አይነት ነገር ነው። የኢየሱስ ስም ለእኛ ነው የተሰጠው፣ እኛንን አጋንንት ታወጣላችሁ የተባልነው ምንድን ነው እሱ አጋንንት የሚያወጣው ነው እንዴ? አጋንንት የሚያወጣው እኮ የእኛ group አይደለም። አጋንንት የሚወጣው እኮ የእኛ ስብሰባ አይደለም። የጌታ የኢየሱስ ስም ነው። የእሱ ስም ደግሞ እዚህ ብቻ መገኘት የለበትም፣ ሌላም ስፍራ ይሰራል። እግዚአብሔር ማስተዋልን ይስጠን። ይሄ አሁን ምንድነው? መንፈሳዊ ኋላ ቀርነት ነው። ኋላ ቀርነት ነው። ስጋዊነት ነው ማለት ነው። የስጋ ሐሳብ ጥለነው የመጣነውን፣ ትተነው የመጣነውን ቅናት የሚባለውን ነገር በመስቀሉ እግዚአብሔር ሊያስወግድልን ይሄንን ነበረ ቃል የገባው። ስለዚህ ያንን ወደ ቅናት ተመልሰን፣ ወደ ቅናት ዞረን እንደገና የኛ በሚል ሌላውን እንገፋለን ማለት ነው። ስለዚህ ይሄ ምንድን ነው? መንፈሳዊ ኋላ ቀርነት ነው። ሌላው ቢቀር ይሄ እንትን ሃይማኖተኝነት የሚል ብዙ ጊዜ ሰው ሲያወራ ትሰማላችሁ። ምንድን ነው ሃይማኖተኝነት? መንፈሳዊ ሕይወትና ሃይማኖተኝነት ልዩነቱ ምንድን ነው? ይህንን ግልጽ እናወቀው። ሃይማኖተኝነት ማለት ይሄ ማለት ነው። አሁን የምናየው የጴጥሮስ ሐሳብ፣ የሐዋርያት ሐሳብ ሃይማኖተኝነት ነው። ጽንፈኝነት ማለት ነው። ገዳይነት መንፈሳዊ ሕይወት አይደለም። መንፈሳዊ ሕይወት አይደለም። አንድ ነገር ላይ ችክ ብሎ ለምን ጎደለ፣ ለምን ጨመረ፣ ለምን ተዛባ፣ ለምን ቅዳሴ ስቀድስ ዣንጥላው እንደዚህ አንዛቦብኝ፣ ዣንጥላውን አንዣቦ እንደዚህ አጋድሞ ይቀድሳል ተብሎ ተከስሻለሁ። ዣንጥላውን ይዤ እንደዚህ ዣንጥላውን አጋድሞታል ተብዬ ተከስሻለሁ። አሁን ይሄ መንፈሳዊ ሕይወት ሳይሆን ምንድን ነው? ጽንፈኝነት ነው። መጋረጃው በትክክል አልተዘጋም። እዚህ ጋር ትንሽ ክፍት ነበረ ዛሬ፣ ለምን መጋረጃውን አልዘጋኸውም የሚል ክስ። ጽንፈኝነት የሚባለው ይሄ ነው። እና የሆነ ስርዓት ላይ ትኩረት አድርጎ ያንን እንደ ፖሊስ ሆኖ መጠበቅ፣ መንፈሳዊ ሕይወት ዋናውን ነገር ግን መተው ኋላ ቀርነት ነው። መንፈሳዊ ኋላ ቀርነት ነው። ችግር የለውም። ይሄ ዋና ነገር አይደለም። አሁን ተመልከቱ፣ ቀጥሎ ያለውን ደግሞ ቁጥር 51ን አንብቡት። ሁላችሁ አንብቡት እዚህ ጋር እስኪ። የሚወጣበትም ወራት በቀረበ ጊዜ ወደ ኢየሩሳሌም ለመሄድ ፊቱን አቀና። በፊቱም መልእክተኞችን ሰደደ። ሄደውም ሊያሰናዱለት ወደ አንድ ወደ ሳምራውያን መንደር ገቡ። ፊቱም ወደ ኢየሩሳሌም እንደሚሄድ ስለነበረ አልተቀበሉትም። እነማን ናቸው ያልተቀበሉት? ሳምራውያን አልተቀበሉትም። ፊቱ ወደ ኢየሩሳሌም የሚሄድ ስለመሰላቸው እነሱ አልተቀበሉትም። እዚህ ጋር አሁን ችግር የለም። ሳምራውያን ጋር የራሳቸው ሀሳብ ነው። ግን ችግሩ እነማን ጋር እንዳለ ቁጥር 54 ላይ ይታያል። ደቀ መዛሙርቱ ያዕቆብና ዮሐንስ አይተው ጌታ ሆይ፣ ኤልያስ ደግሞ እንዳደረገ እሳት ከሰማይ ወርዶ ያጥፋቸው እንል ዘንድ ትወዳለህን አሉት ይላል። ምን እንበላቸው ነው? ኢየሱስን አልተቀበሉምና እና እሳት ይብላቸው።
አሁን ይሄ መንፈሳዊነት ነው ወይስ ስጋዊነት ነው?
ስጋዊነት።
ስጋው ኋላ ቀርነት የሚባለው አንዳች መዓት ያወርድበት ምኞታችን። አያችሁ፣ ክርስቶስን በሚቃወም ወይም እግዚአብሔርን በሚቃወም ሰው ላይ መዓት ይውረድበት አይነት ነገር ሀሳብ፣ እሳት ይውረድበት አይነት ሀሳብ፣ እግዚአብሔር ቢያጠፋው ሀሳብ። አንዳንዴ ሰው መኪና አደጋ ሲደርስበት ይሄው ተቃውሞ ነበር ገሌን እንደዚህ ይሄው ወረደበት። ማንም ሰው መኪና አደጋ ሊደርስበት ይችላል። የሆነ ችግር ሲደርስበት፣ የሆነ የልጅ ችግር ሊሆን ይችላል። የሆነ ችግር እንደዚህ የሆነው እኮ እንደዚህ ነገሬን እንደዚህ ስላደረገ ነው የሚል ይሄ እጅግ አደገኛ መርዛም የሆነ ልብ ነው። እግዚአብሔር ከዚህ ልብ ያድነን ሁላችን። የሆነ ሰው ችግር ሲደርስበት ይሄው ይላል፣ ይኸውላችሁ እኔን ነክቶኝ ነበረ እግዚአብሔር አሳየልኝ የሚል ሰው አለ። ገጥሟችሁ ያውቃል? እንዲህ አይነት ሰው ይኸው ገሌን ነክቶ ነበር እንደዚህ ደረሰበት የሚል ይሄ የተረገመ ክፉ ሀሳብ ነው። ምን አይነት መንፈስ እንዳላችሁ አለ ጌታ። አይታችኋል? ምን አይነት መንፈስ! የሰው ልጅ ሊያድን እንጂ ሊያጠፋ አልመጣም። የሰው ልጅ ሊያድን እንጂ ሊያጠፋ አልመጣም። እሳት ይውረድበት፣ ይጥፋ፣ ይሙት ምናምን የሚል እውነት ነው። ሐዋርያት ወንጌልን ፊት ለፊት እነዚህ ሰዎች እኮ አሁን አልገባቸውም። ስላልገባቸው ክርስቶስ ወደዚያ መሄድ ስለመሰላቸው አልተቀበሉትም። ክርስቶስን አለመቀበል እዚያው እግዚአብሔር በዘላለም ፍርዱ ይዳኛል እንጂ እኛ እሳት እያወረድን መሄድ አለብን እንዴ? ክርስቶስን ያልተቀበለውን ሁሉ እየተደባደብን እየረገምን እና ሌላ እያደረግን መሄድ አለብን? የትቢያችሁን አራግፋችሁ ምን ብሎ ነው? የእግራችሁን ትቢያ አራግፋችሁ ውጡ ነው እንጂ ያለው ፍርድ የማን ነው? እግዚአብሔር ነው የሚበቀል። እግዚአብሔር ነው የሚበቀል። ፍርድን የሚፈርድ በዚያ ሰው ላይ ጊዜ ጠብቆ ደግሞ ሊቀበሉ ይችላሉ ክርስቶስን። የጊዜ ጉዳይ ነው። አንድ ቀን ክርስቶስን ሊያውቁ ይችላሉ። በርያሱስ የሚባል ጠንቋይ ጳውሎስን ወንጌል ሲሰብክ ሲቃወመው ጨለማ ይውደቅብህ አለው፣ ዓይነ ስውር ሆነ ይላል። ሐናንያና ሰጲራ መንፈስ ቅዱስ ሲያጭበረብሩ እንደሞቱ ይታወቃል። እሱ ደግሞ የራሱ የእግዚአብሔር ስራ ነው። የነ ጴጥሮስ ወይም የነ ጳውሎስ ጭካኔ አይደለም። እዚህ የእግዚአብሔር ፍርድ ነው። እዚህ ጋር ግን እነሱ ያሉት እሳት እናወርድባቸው፣ በሰማርያ ሰዎች ላይ እሳት ይውረድባቸው። ስለዚህ እነዚህ ሰዎች መጀመሪያ ትልቅ ስለመሆን አወቁ፣ ተከራከሩ። አሁን ደግሞ የተቃወማቸውን ሰዎች ደግሞ እናጥፋቸው እሳት አውርደን። በእውነት ሐዋርያት እንደዚያ ሲገረፉ፣ በአንበሳ ሲታገሉ፣ እንደዚያ ሐዋርያት እስከ ቆስጠንጢኖስ ዘመን ድረስ ክርስቲያኖች ሲሰዉ ያን ያህል በእሳት ሲቃጠሉ እሳት እያወረዱ ቢሆን ኖሮ ማን ይተርፋል? የተቃወማቸውን ሁሉ እሳት ይውረድበት ቢሉ ኖሮ እንዴት ይሆናል? ስለዚህ ክርስቶስ ምን አላቸው? ምን አይነት መንፈስ ነው ያለበት? ጌታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። ሐሳቡ ምንድን ነው የክርስቶስ እዚህ ጋር ምን አይነት መንፈስ እንደሆነላቸው አታውቁም። የሰው ልጅ የሰውን ነፍስ ሊያድን እንጂ ሊያጠፋ አልመጣም። መንፈሳዊ መረዳት ማለት ይሄ ነው። የሰደባችሁን፣ የተቃወማችሁን፣ ወንጌል እንዳትሰብኩ የከለከላችሁን ሰው ሁሉ ዓይነ ስውር ላድርገው ብላችሁ አታስቡ። እሳት ይውረድበት፣ እግዚአብሔር እንዲያው በፈረደበት፣ በተሰበረ ምን አደጋ በመጣበት ብላችሁ አትመኙ። መንፈሳዊ ሐሳብ አይደለም። ኋላ ቀርነት ይባላል። መንፈሳዊ ኋላ ቀርነት ነው፣ ስጋዊነት ነው፣ አሮጌነት ነው ማለት ነው። ወደ ኋላ የሂድ አንተ የሰውን እንጂ የእግዚአብሔርን አታስብም የሚባለው በዚህ ጊዜ። ከዚያ በኋላ ነው እንግዲህ ቁጥር 57 ላይ ኢየሱስም በመንገድ ሲሄዱ አንድ ሰው ጌታ ሆይ ወደምትሄድበት ሁሉ ከአንተ እከተልሃለሁ አለው። ኢየሱስም ለቀበሮች ጉድጓድ፣ ለሰማይ ወፎች መሳፈሪያ አላቸው፣ ለሰው ልጅ ግን ራሱን የሚያስጠጋበት የለውም አለው። ሌላውንም ተከተለኝ አለው። እርሱ ግን ጌታ ሆይ አስቀድሜ ልሂድና አባቴን እቀብር ዘንድ ፍቀድልኝ አለ። ኢየሱስም ሙታናቸውን እንዲቀብሩ ሙታንን ተዋቸው፣ አንተስ ሂደህ የእግዚአብሔርን መንግሥት ስበክ አለው። ደግሞም ሌላው ጌታ ሆይ እከተልሃለሁ፣ ነገር ግን አስቀድሜ ከቤቴ ሰዎች እንድሰናበት ፍቀድልኝ አለ። ኢየሱስ ግን ማንም እርፍ በእጁ ይዞ ወደኋላ የሚመለከት ለእግዚአብሔር መንግሥት እዚህ ውስጥ ክርስቶስን የተከተለ አንድ ሰው አግኝታችኋል? የሉቃስን ወንጌል ሙሉ አንበን አንድም ሰው ክርስቶስን የተከተለ የለም። አንዱ ማን ይበልጣል ነው አመጣጡ። ለመብለጥ ነው የሚመጣው። ለጥቅም የሚመጣ አለ፣ ለአርግልኝ የሚመጣ አለ፣ ትልቅ ለመሆን የሚመጣ አለ፣ የሚያገለግል አለ። እሺ ሌላውስ ደግሞ ሊያገለግል መጥቶ ደግሞ የሚበቀል እሳት ይውረድበት የሚል አለ። እሺ ሌላውስ? ሌላው ደግሞ አባትና እናቴን ልሸኛቸው የሚል አለ። ልቅበራቸው፣ ቆይ እነሱን ጊዜ የለኝም የሚል አለ። ሌላው ደግሞ ምን አለ? ምን አለ? ሌላው ከቤተሰቦቼ ጋር ልሰናበት፣ ከስጋና ከደም ጋር አልተማከርሁም ነው ያለው ጳውሎስ አይደለም? እሱ ግን ልማከር እነሱን ላስፈቅድ የሚል አለ። ማን ቀረ እዚህ ውስጥ ክርስቶስን የሚከተል? እስኪ እርፍ ይዞ እሱስ ምን አለ? እርፍ ይዞ ወደኋላ የለም አለ። ክርስቶስ አሁን እርፍ ይዞ ወደኋላ የለም አለ። ቅድም እንዳልኋችሁ እርፍ ማለት ክርስቶስ ነው። እርፍ ማለት የእግዚአብሔር ሐሳብ ነው። እና ወገኖቼ ማን ይበልጣል የሚል ሐሳብ ካለ ኋላ ቀርነት አይሆን። ዘረኝነትስ እንዲያውም በዓለም ላይ ብቻ ሳይሆን በመንፈሳዊ ሕይወት መቼም ጭራሽ የማይታሰብ ነበረ። በዓለም ትልቁ ኋላ ቀርነት ዘረኝነት ነው። የመጨረሻ የጨለማ ሕይወት ማለት ነው። እውነቴን ነው የምነግራችሁ። እንደ ዘረኝነት ያለ ድንቁርና የለም። መሃይምነት የሚባለው የመጨረሻው እሱ ነው። እኔ እንደሚገባኝ ዘር አላልኳችሁም፣ ዘረኝነት። ዘርና ዘረኝነት አንድ ነው። እግዚአብሔር ከሰው ዘር ነው ያመጣን አይደል? አንዱን ከሌላ፣ አንዱን ከዚያ ነገድ፣ አንዱን ከዚያ ቋንቋ ነው ያመጣን። ይሄ ነውር ነው እንዴ? ነውር አይደለም። ያመጣን እግዚአብሔር ነው። ያንን ግን ለምን እንጠቀመዋለን? አንደኛ ለጥቅም፣ ሁለተኛ ለፖለቲካ፣ ሲያድግ ደግሞ ጥላቻ ይሆናል። ሲያድግ ጥላቻ ሆኖ ደግሞ ጥላቻ ሲያድግ ምን ይሆናል? ሞት ይሆናል። ስለዚህ የኔ ዘር ስላልሆነ ምን በለው በለው አንገቱ የማይመለከተውን ሰው ምንም እኮ የምናውቀው ነገር የለም። ስለዚያ ሰው ግን ምንድን ነው እሱ? አንተ ምንድን ነህ በለው፣ ምንድን ነህ አንተ? የገሌ ዘር፣ እሺ በለው፣ ግደለው። ይሄ እኮ እኔ እንጃ I don't know እንዴት አድርጌ በምን ቋንቋ እንደምገልጠው። የመጨረሻው ኋላ ቀርነት ይሄ ነው። እዚህ ሀገርም ሊያቆጠቁጥ አስቧል። እዚህ ሀገር ራሱ እንዴት የተባረከ ሀገር ነበር፣ በእውነት ነው የምላችሁ። ግን ሊያቆጠቁጥ ያስባል። መራራ ዘር፣ መራራ ስር። ክርስቶስ ደግሞ በመስቀሉ ያስወገደው እሱን ነበር። ስለዚህ ዘረኝነት መንፈሳዊ ኋላ ቀርነት ነው በክርስቶስ። ኢየሱስ ክርስቶስ ሁሉን ነው በሁሉም ነው ይላል። እንደኔ ያመነ ሰው ክርስቶስ አለው። ያ ሰው ያንን ሰው የማውቀው በማን ነው? በክርስቶስ ብቻ ነው የማውቀው። ክርስቶስ አለ እሱ ውስጥ፣ አንቺ ውስጥ ክርስቶስ አለ። ስለዚህ አንቺ የኔ ነሽ። እና የመጨረሻው ውድቀት የሚባለው፣ የመጨረሻው ኋላ ቀርነት የሚባለው ዘረኝነት ነው። ኋላ ቀርነት። ጳውሎስ ዘረኛ ቢሆን ኖሮ ጣሊያን ሄዶ ይሰብካል? ሮም ሄዶ ይሰብካል እንዴ? የምወዳችሁ ወገኖቼ ሆይ አክሊሌና ትምክቴ የሚላቸው አይሁዶች ነው።
የምወዳችሁ የሚላቸው እና ይሄ ከፍተኛው የሆነ ወንጌል ሰባኪ ሆኖ የክርስቶስን ወንጌል አውቃለሁ ገባኝ ብሎ ግን የሚያራምደው ዘረኝነት ነው። በእውነት የተሰቀለውን አሮጌውን ሰው በመስቀሉ ጠርቆ አስወግዶታል የተባለውን ክርስቶስ አሮጌውን አዳም ነው የሚያከባብሩት ሰዎች። እኛ ሁለተኛው ሰው የአዲሱ አዳም አዲስ ፍጥረት በክርስቶስ አዲስ ፍጥረት ነው። በክርስቶስ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ስለዚህ የሁለተኛው ሰው ዘር ነን። የሁለተኛው አዳም ልጆች ነን። ዳግም ተወልደን ሌላ ሰው ሆነናል፣ ሌላ ዘር። ተመልሰህ ወደ አሮጌው አዳም ሄደህ እዚያ ዱላና ጥይት ይዘህ ትታኮሳለህ እንዴ? ክፋት፣ ቅናት፣ ምቀኝነት፣ ውሸት፣ ተንኮል፣ ሴራ ምናምን ይሄ መንፈሳዊ ኋላ ቀርነት ይባላል። እና በዚህ ጉዳይ አንድ ጥቅስ ላንብላችሁና ትምህርቴን አጠናቅቃለሁ። ገላትያን ታነባላችሁ። ገላትያ ምዕራፍ 3 ቁጥር 26። ገላትያ ምዕራፍ 3 ቁጥር 26 በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ። ሁላችሁ። ማን ነው የእግዚአብሔር ልጅ? ሁላችሁ። ስለዚህ እገሌ የእግዚአብሔር ልጅ ነው ብለህ እመን። የኔ ዘር ስለሆነ ነው። እኔ አሁን ይሄ ዝም ብሎ ስሙን ራሱ መጥራት ስለማፍር ጉራጌ፣ ከምባታ፣ አማራ ምናምን ማለት አልወድም። በእውነት ነው የምላችሁ። እንዲሁ ስሙ አፌ ውስጥ ሲገባ ራሱ ይቀፈኛል። እንደዚህ አይነት ዘር ስጠራ ማለት ነው። በግድ ነው የምጠራው ሰው እንዲረዳኝ ብዬ እንጂ በውስጥ የለም የለም። እና ምንድን ነው የሚለው እዚህ ጋር ቁጥር 26 ላይ በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ ናችሁ።
ናችሁና።
ዓለም ተውት። እኔ ስለ ዓለም ሳይሆን የማወራው ስለ መንፈሳዊ ሕይወት ነው። የእግዚአብሔር ልጆች ናችሁና ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋል ይላል። እዚህ ውስጥ የማንም ዘር ይሁን የማን ይሁን ክርስቶስን ከለበሰ ክርስቶስ ነው ማለት ነው። ክርስቶስ ሁሉንም ነው በሁሉም ነው ነው የሚለው። ቤተ ክርስቲያን ደግሞ የክርስቶስ አካል ናት ይላል። ማን ማን? እርስ በርሳችን ደግሞ ብልቶች ናችን፣ ብልቶች ነን። ይሄ መንፈሳዊ እድገታችን ይህንን እስከ መረዳት መድረስ ካልቻለ በጣም አደጋ ነው። ስለዚህ ክርስቶስን ለብሳችኋል። ቁጥር 28 ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም። ይገርማል። ቁጥር 27 ላይ ነው። አይሁዳዊ ወይም የግሪክ ሰው በሌላ ስትቀይሩት ቤተ ክርስቲያን ውስጥ ኦሮሞ የለም፣ አማራስ የለም፣ የለም በሉ።
የለም።
ለምን? አይሁዳዊ እኮ አይሁዳዊ ማለት ያው ነው። ያው ግሪካዊ የለም፣ አይሁዳዊ በዛን ዘመን የነበረውን ነው። በዛን ዘመን የነበረ ዘረኝነት ስለሆነ እንጂ የአሁኑ ጳውሎስ ኢትዮጵያ መጥቶ ቢሆን ኖሮ እንደዚያ ነው የሚጽፈው። እየገባችሁ ነው? ኢትዮጵያ መጥቶ አሁን ቢጽፍ ኖሮ ምንድን ነው የሚለው? ኦሮሞ የለም፣ አማራ የለም፣ ትግሬ የለም። የት? ቤተ ክርስቲያን በክርስቶስ አካል ውስጥ የለም። የዛን ጊዜው ዘረኝነት ግን ምንድን ነው? አንተ አይሁዳዊ ነህ፣ አንተ አሕዛብ ነህ ነበር አይደል? አይሁዳዊ የለም። ደግሞ ባሪያዎች ደግሞ በክርስቶስ አምነው ግን እስቲል በቃ እንደ ሌላ ሰው ነው የሚያቸው። ባሪያ የለም። ጨዋ ማለት ጌታ ማለት ነው። የባሪያው ጌታ ጌታ የለም አለ። ስለዚህ አለ ማለት ኋላ ቀርነት ነው። ክርስቶስን ወደ ኋላ ይሂድ ያለው እንዲህ አይነቱ ሰው ነው። እኔን መከተል የሚወድ ቢኖር ማንን ይካድ? ራሱን ይካደ።
ስለዚህ ራሱን ያልካደ ሰው ክርስቶስን መከተል አይችልም። እኔ እንትና ዘር ነኝ ብሎ ኩራት ይዞ መጥቶ እንትን ክርስቶስን መከተል አይችልም። እኔ እበልጣለሁ፣ እንደዚህ አይነት ነገር የለም የለም ነው የሚለው ጳውሎስ። ግሪካዊ የለም፣ አይሁዳዊ የለም፣ ባሪያ የለም፣ ሴት የለም፣ ራሱ ወንድ የለም፣ ሴት የለም። ይቺ ሴት ናት ዝቅ ትበል፣ ወንድ ነው ከፍ ይበል፣ የለም። እዚህ ውስጥ የለም። የለም ካለ የለም ነው። ስለዚህ የሌለ ነገር ቤተክርስቲያን ውስጥ አምጥተን ዓለም በጣም ገብታ ቤተክርስቲያን ውስጥ ርብሽ አድርጋለች። ስለዚህ የለም ካለ በኋላ ምን ይላል ቀጥሎ? ሁላችሁ በክርስቶስ ኢየሱስ፣ አንብቡት እስኪ። ሁላችሁ በክርስቶስ ኢየሱስ ስንት ሰው ናችሁ? አንድ ሰው ናችሁ። ስንት ሰው ነው ያለው እዚህ ውስጥ? አንድ ሰው ነው ያለው እኮ እዚህ ውስጥ። የዘር ሀሳብ ይዞ ሲመጣ ግን ያ ሰው ምን ይዞ መጣ? ለምሳሌ አሁን በትሪ ላይ ተሰብስበን ቆንጆ በየአይነት እየበላን እያለ የሆነ ሰው ሄዶ ከ trash ውስጥ የጣልነውን ነገር ይዞ መጥቶ ቢጨምርና ብሉ እንደማለት ነው። በሉ ብሉ እስኪ፣ የሚሸት ድመት አምጥቶ እዚህ ጋር በሉ ቁርጥ ቁረጡ እንደማለት ነው። የተጣለ፣ ሞቶ የተጣለ ድመት እዚህ ጋር ቁርጥ እየበላን ሸክላ ጥብስ እየበላን እያለ ስለምወድ ነው። አምጥቶ የተጣለ የሞተ ድመት አምጥቶ በሉ ቁረጡ እንኩ ቢላዋ ማለት ነው እኮ አይደለም ነው። ምክንያቱም እግዚአብሔር ይሄንን አሮጌ ብሎ አሮጌውን ሰው ከስራው ጋር ነው እኮ የገፈፋቸው። ዝም ብሎ አይደለም የወደቀው፣ ከስራው ጋር ነው። ስራው ምንድን ነው? ምቀኝነት። ስራው ምንድን ነው? ጥላቻ። ስራው ምንድን ነው? እኔነት። ስራው እኔ ትልቅ ነኝ። ስራው ይውረድበት እሳት፣ እንግደላቸው። ስራው ምንድን ነው? ይሄ የኔ ዘር አይደለም፣ ስለዚህ አልፈልገውም። ይሄ ነው ስራው፣ የአሮጌው ሰው ስራ። ስለዚህ የሞተ ድመት ንሱ ቁረጡ እንደማለት ነው። በዚህ በቅዱሳን ማዕከል አንድ ሰው ናችሁ። ያዕቆብ ምን አለ? አንተ ሀብታሙን ወደ ላይ ተቀመጥ፣ ድሃውን ወደ ታች ተቀመጥ ብትሉት አለ ራሳችሁን መለያየታችሁ አይደለምን? ምክንያቱም አንድ ሰው ነና። እዚህ ውስጥ ሀብታሙ ጥሩ ወንበር ይቀመጥ፣ ድሃው ደግሞ ታች እዚያ ጋር ይቀመጥ የሚል ሀሳብ ያለው የክርስቶስ ሀሳብ አይደለም። ኋላ ቀርነት ነው። ኋላ ቀርነት ነው በሉ እስኪ።
ኋላ ቀርነት ነው።
እኛ ሀገር ዘኬ የሚባል ታውቃላችሁ? ምንድን ነው ዘኬ? እሺ፣ መሐራ ነው የምታውቁ። እሺ፣ መሐራ ማለት ማራት ማለት ነው። አዎ፣ ድግስ ነው የምታውቁት አይደል? መሐራ ማለት እኮ ያችን የሞተችውን ነፍስ ማራት ማለት ነው። 7 ዓመት ሙሉ ማራት እያልን እንበላለን። እንዴት አይነት ጉድ ነው እናንተ! እንዲህ አይነት ኋላ ቀርነት አለ። የሳልስቱ እንበላለን። አልማራትም ማለት ነው። የዛ ቀን ሰባቱን እንበላለን፣ አልማራትም ማለት ነው። 30ውን እንበላለን፣ መሐራ ብለን ነው እንበላለን፣ አልማራትም። ከዚያስ 40ውን እንበላለን። በዘበዝ ነው በላይ ዘ አንድ በሬ ቢቀርላቸው እሱንም አሽተን እንበላለን። እስከ 7 ዓመት ዓመቱን ሙሉ ዛሬ ዓመታቱ ነው። ፍታት አለ፣ ማራት የማራት እየተባለ ጠላና እንጀራ ይመጣል፣ እንበላለን። መሐራ ነው የምንለው። እሱን ሁሉ እንበላለን። ሴትዮዋት ይማራት አይማራት እግዚአብሔር ይወቅ። ግን ማራት ወይም ደግሞ መሐራ እያልን እንበላለን። ኋላ ቀርነት ያልኳችሁ ምኑ ላይ እንደሆነ ልንገራችሁ። እዚያ ጋር ድሃ ሲመጣ ደግሞ በዘበኛ እናባራለን። አዳምጡኝ። ድሃ ሊበላ ይመጣል። Homeless የሆነ ፈልጎ የሚበላ ማለት ነው፣ ሰርቶ የማይበላ፣ በሽታ ያለበት ችግር ያለበት ሰው ሊበላ ሲመጣ እበሩ ላይ ሁለት ዘበኛ ወይ ሶስት፣ ጠንከር ያለ ድግስ ከሆነ ሶስት ይሆናል ዘበኛው። ዝቅተኛ ከሆነ አንድ ዘበኛ ሆኖ በር ላይ ሆኖ ይደባደባል፣ ድሆች እንዳይገቡ። ስለዚህ እኛ ውስጥ ሆነን በልተን ሰክረን እንወጣለን። ከተረፈን ድሆች ይበላሉ፣ ካልተረፈንም ይሄዳል። ይሄ ነው የማውቀው፣ እውነቱ ይሄ ነው። ይሄ ምን ይባላል? አንደኛ በስጋውም ዓለም ኋላ ቀርነት ነው። በሃይማኖቱም ዓለም ኋላ ቀርነት ነው።
በመንፈሳዊው ዓለም ግን ጭራሽ የሞተ ነገር ነው። ኋላ ቀርነት፣ መንፈሳዊ ኋላ ቀርነት። አንተ ትበላለህ፣ አንተ ብላ ማለት ክርስቶስን መለያየት ነው። ስለዚህ አንድ ሰው ናችሁ፣ እኩል ነን። እግዚአብሔር ይህን ምክር ስለመከረን ስሙ የተመሰገነ ይሁን።
አሜን።
አንድ ሰው ናችሁ፣ እናንተም የክርስቶስ ከሆናችሁ፣ የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋውም ቃል ወራሾች ናችሁ። ስለዚህ የማን ዘር ሆነናል? የአብርሃም ዘር የሆንነው በእምነት ነው። በማን ሆነን? በክርስቶስ ሆነን። የማን ሆናችሁ? የክርስቶስ ሆናችሁ። ስለዚህ ማንም ሊከተለኝ የሚወድ ቢኖር ራሱን ይካድ። ኋላ ቀርነት ማለት ክርስቶስን አለመከተል ማለት ነው። ወደ ኋላ መመለስ ማለት ደግሞ ምንድን ነው? ልክ ግብፃውያን፣ እነዚህ እስራኤላውያን አለቃ ሹመን ወደ ግብፅ እንመለስ፣ ወደፊት መጓዝ አቅቷቸው እንመለስ አሉ። ከዚያ እንመለስ ሲሉ ወዲያው በረሃ ላይ ሳይመለሱ ሞተው ቀሩ ማለት ወደዚያም አልሄዱም፣ ወደ እስራኤልም አልገቡም፣ ወደ ግብፅም አልተመለሱም፣ በረሃ ላይ ሞተው ቀሩ። ስለዚህ መመለስ የሚፈልግ ሰው እንደዚህ ነው የሚሆነው። ወደ ድሮም ሲመለስ ከባድና ክፉ ነው የሚሆነው። ከዚያ ከስጋዊ ሰው የባሰ ነው የሚሆነው። ምክንያቱም ሰይጣን ከአንድ ቤት ይወጣል፣ ተመልሶ ይጎበኛል፣ ተጠርጎና ታጥኖ ያገኘዋል፣ ሌላ ሰባት ይዞ ይመጣል ነው የሚለው አይደለ? እና የዚያ ሰው ከቀደመው ይልቅ የኋላው ይብስበታል ነው የሚለው አይደል? ስለዚህ አንድ ሰው ክርስቶስን መከተል ጀምሮ ሲያቆም ወይም ወደኋላ ሲመለስ እጅግ አደገኛ ነፍሰ ገዳይ ነው የሚሆነው። እጅግ አደገኛ ክፉ ሰው ነው የሚሆነው። ይሄ ነው ኋላ ቀርነት የሚባለው በመንፈሳዊው ዓለም። ስለዚህ ትልቅ ሆን አልሆን ችግር የለው። በዚህ ዓለም ታወቅን አልታወቅን ችግር የለው። መንፈሳዊ ሕይወታችን ግን ከክርስቶስ ጋርና ከእግዚአብሔር ጋር ያለ ግንኙነት የራሳችን ጉዳይ ነው። ስለዚህ ስለ ራሳችሁ አስቡ። መንፈሳዊ ሕይወታችሁ በክርስቶስ ይደግ። እግዚአብሔር የተመሰገነ ይሁን። እውነቱ ይሄ ነው። ጌታችን ኢየሱስ ክርስቶስ ተከተሉኝ ያለው በዚህ መንገድ ነው። እሱን ለመከተል ተከትለን ደግሞ መንገዳችንን ለመጨረስ ያብቃን። አሜን።
አሜን።